ቢስሚላህ ወልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የነሲሐ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤ የመጣሁት ነገር ስለ እውነተኝነት ከቁርአንና ከሐዲስ አንጻር የሚል ነው። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ኃያሉ አላህ እንዲህ ብሏል፣ እናንተ ያመናችሁ ሆይ አላህን ፍሩ፣ ከእውነተኞችም ጋር ሁኑ። አተውባህ 119። እውነተኞች በሆኑ ኖሮ ለእነርሱ የተሻለ በሆነ ነበር። ሙሐመድ 21። እውነተኞች ወንዶችና እውነተኞች ሴቶች አልአሕዛብ 35። ነቢዩ ሰለላሁ ዐለይሂ ወሰለም እውነት ወደ በጎ ተግባር ይመራል፣ በጎ ተግባር ደግሞ ወደ ገነት ይመራል። አንድ ሰው አላህ ዘንድ እውነተኛ ተብሎ እስኪመዘገብ ደረጃ ድረስ እውነተኛ ይሆናል። ውሸት ወደ ክፉ ስራ ይመራል፣ ክፉ ስራ ደግሞ ወደ ገሃነም እሳት ይመራል። አንድ ሰው አላህ ዘንድ ዋሾ ተብሎ እስኪመዘገብ ደረጃ ድረስ ይዋሻል በማለት መናገራቸውን ኢብኑ መስዑድ ረዲየላሁ አንሁ አስተላልፈዋል። ቡኻሪና ሙስሊም ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሻጭና ገዥ የሚያደርጉት የሽያጭ ስምምነት ሁለቱ ተለይተው እስከሄዱ ጊዜ ድረስ ሊፈርስ ይችላል። ሻጭና ገዥ እውነትን ከተናገሩ፣ መገለጽ ያለበትን ነገር ሳይደብቁ ከገለጹ ግብይታቸው ብሩክ ይሆናል። የሸቀጡን ነውር ወይም እንከኑን ከደበቁና ከዋሹ ግን ግብይታቸው በረከት አልባ ይሆናል ማለታቸውን አቡ ኻሊድ ሐኪም ኢብን ህዛም ረዲየላሁ አንሁ አስተላልፈዋል። ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንማረው ትምህርት ውሸት በረካን እንዲጠፋ ምክንያት መሆኑ ነው። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የምትጠረጥረውን ነገር ትተህ የማትጠረጥረውን ነገር ያዝ። እውነት የህሊና እርካታ ሲሆን ውሸት ህሊናን ሰላም የሚነሳ ጥርጣሬ ነውና የሚለውን ተምሬያለሁ በማለት አቡ ሙሐመድ ሐሰን ኢብን ዓሊይ ኢብን አቢ ጣሊብ ረዲየላሁ አንሁ አስተላልፈዋል። ቲርሚዚ ዘግበውታል። አቡ ሱፊያን ኢብን ሰኽር ኢብን ሀርብ ስለ ሄራክለስ ባወሩት ረዥም ታሪክ ውስጥ ሄራክለስ ነቢዩ ሰለላሁ ዐለይሂ ወሰለም በምን እንደሚያዛቸው ሲጠይቅ አላህን ብቻ ተገዙ፣ ሌላ አማልክት በእርሱ አታጋሩ፣ አታሻርኩ፣ አባቶቻችሁ ይሉት ያደርጉት የነበረውን የጣዖታት አምልኮ የነበረው ተው ይለናል። እንድንሰግድ፣ ምጽዋት እንድንሰጥ፣ ከክፉ ነገሮች ሁሉ ቁጥብና ንጹሕ እንድንሆን፣ ዝምድናን እንድናጠብቅ ያዘናል ብዬ መለስኩለት በማለት አቡ ሱፊያን ረዲየላሁ አንሁ አስተላልፈዋል። ቡኻሪና ሙስሊም ዘግበውታል። ጭፍን ተከታይነት በተለይም በሃይማኖታዊ ጉዳዮች ውስጥ በጥብቅ መራቅና መጠንቀቅ አስፈላጊ መሆኑ ከሐዲሱ ይቀሰማል። ነቢዩ ሰለላሁ ዐለይሂ ወሰለም ሰማዕትነትን በእውነተኝነት በልቡ ኃያሉን አላህን የለመነ ሰው በአልጋው ላይ ቢሞት እንኳ አላህ ከሰማዕትነት ደረጃዎች ላይ ያደርሰዋል ማለታቸውን ሰህል ኢብን ሁነይፍ ረዲየላሁ አንሁ አስተላልፈዋል። ሙስሊም ዘግበውታል።